አይደለም ታዋቂ famous famous የትኛው ነው famous? እስኪ ንገሩኝ። እንዳውም እኛ famous አረግናቸው እኒህ ልጆች። እነዚህ ለእናት ለአባታቸው ተልከው የማያውቁ ወሮ በላ አውደል
Audio Jungle.
አይ አይደለም ታዋቂ famous famous የትኛው ነው famous? እስኪ ንገሩኝ። እንዳውም እኛ famous አረግናቸው እኒህ ልጆች። እነዚህ ለእናት ለአባታቸው ተልከው የማያውቁ ወሮ በላ አውደልዳይ የአዲስ አበባ ወንበዴ አንቺ የበለጠ ኑሮ ነው የሚኖሩት። አዳሯን ጡቱን ደረቱ ስትልስ ታድራለች። ቀን ላይ ትወጣና አንቺ ስሞጨልፍ ትውላለች። እንዳውም እሷ ናት የአራዳ ኑሮ የምትኖረው። አንቺማ ግም ለግም ተያይዘህ አዝግም የመዳምን ብረት ድስትሽን ጎትቺ፣ የሚጎትት ይጎትትሽና እንዴት አባታችሁ ጠገባችሁ? እንዴት ገልማጭ አጣችሁ? ቀጫጣችሁ። እንግዲህ ወዲያ ግን እመኒኝ የቤት አማራ ላይ ሆነሽ ፎቶሽን ሰናባት ሰነናትሽ እያወጣን ነው የምንዘረግፍልሽ። ይሄ ብቻ አይደለም፣ እርምጃ እንዲወሰድባችሁ ነው የምናደርገው። ከእናንተ ጋር እኛ አማራ እንድንባል አንፈልግም። የቤት አማራ ልጅ አዎ፣ ድብን ያልኩ የቤት አማራ ልጅ ነኝ። ግን እንደናንተ አይነቱ ዝርክርክ ደግሞ እኔ በሄድኩበት አልሄዳችሁም፣ እኔ በተወለድኩበት አልተወለዳችሁም። አሞታለኝ። 87 ብሔር ብሔረሰብ ከአማራ ውጭ አማራ ሲገደል በረሃብ ሲያልቅ አንድ ብሔር እንኳ በምግብ የረዳው የለም። ሜዳ ላይ ነው የሚተኙት፣ ድንጋይ ላይ ነው የሚተኙት። ኧረ ምነው እንደ አፈር ላይ የሚተኙ ችግር የለውም የሚበሉት ባገኙ። የአንቺ የወሎዋ እናት፣ የአንቺ የወሎዋ እናት የሌላ አይደለም፣ የወሎዋ ልጅ ነሽ። እየተዝረከረክሽ እምቢ ያልሽው አይደለ? የወሎዋ እናት ናት። ይኸው አፈር እየበላች ያለችው። አፈር ብሉ፣ አፈር ብሉ፣ አፈር ብሉ። አመሰግናለሁ። በኋላ አስተያየት ትሰጣለሁ።
አድማጭ ተመልካቾቻችን፣ በነ ሀያትና በነ ዘቢባና በነ ፋጡማ 5 6 7 በሆኑ እህቶቻችን 400 እስከ 900 ሪያል ከፍተኛ አውጥተው ኢትዮጵያ ለሚኖሩ ዩቱበሮች ልብስና ቴሌቪዥን የገዙ እህቶቻችን ሰሞኑን በአደባባይ አነጋጋሪ ጉዳይ መሆናቸው ነበረ። ታዲያም ለማስተባበል እኛ አይደለንም ሲሉ ሲናገሩና መልስ ሲሰጡበት በነበረው እንዲሁም የእነሱን ፎቶ አድርገው ሲሳደቡ የኖሩ ሰዎች የግል ጠብ ያለብን ይመስል ሲመጉቱን በነበሩበት ዛሬ ስም ዝርዝራቸው በአደባባይ ወጥቶ ቴሌቪዥን ገዝተው ቪዲዮ ሲሰጡ ሁሉ የሚያሳይ ነበረ። ብሎም አብርሽ ወንድማችን እነማን ናቸው ብሎ ሲናገር የአረብ ሀገር የሚኖሩ ናቸው፣ 500 እና 600 ሪያል አዋጥተው የገዙ ብሎ ከነዚህም ዝርዝራቸው የሰጡት አመሰግናለሁ። በጣም ደስ ይላል። ቴሌቪዥኑም ያምራል፣ ልብሱም ያምራል። እናንተ የምታውቁኝ እኔም አላቃችሁ ብሎ በአደባባይ ክህደቱን ማስቀመጡና ጥሩ ንግግር መናገሩ ለልጁ respect እንዳለው ያሳያል። ምክንያቱም ሻፍሌውና ማን አለብን ብለው በግዴታ ሲሳሳሙ ስላየናቸው ደስ ብሎናል የሚሉ የመዳም ቅመሞች አለፍ አለፍ ብለው አንድ አንድ የአረብ ሀገር የሚኖሩ የቤት ሰራተኞች ፍቅራቸውን ለመግለጥ ለማያውቃቸው ሰው ስጦታ መላካቸው እውን መሆኑን ልጁ በቪዲዮ ወጥቶ ራሱ አረጋግጦልናል። አልፎም ተርፎም ወደ ዱባይና ወደ ተለያዩ ቦታ ወስደው እነሱን ለማዝናናት group እየከፈቱ እንደሆነ ተነ ፋጢማና ተነ ከዲጃ ተነ ራቢያና ተነ ከሁለት ተነ ፋጢማ እንድሪስ ተነ ቃልቃለዋ መረጃው ሙሉ ለሙሉ ደርሶናል። በዛ አጋጣሚ ይህንን ስንናገር የምትቀየሙ ሰዎች ካላችሁ ሁላችሁንም የማይወክልም ስም ዝርዝራቸው የወጣና ቪዲዮ ያሰቡ መኪና ልግዝዝ ይሻላል ክሬላ እያሉ በተለያየ ቴሌግራም
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ መግቢያ ላይ ያስደመጥኳችሁ አለ እና ያንን እንድታዳምጡ ብዬ እኔ ሰላምታዬን ወደኋላ ዘግይቼዋለሁኝ ማለት ነው። በያላችሁ በሰላማችሁ ይብዛልኝ። እንግዲህ እንዳዳመጣችሁት ነው። በቅድሚያ እነ አብርሽ እና አብርሃም በሰላም እንኳን እነ ሩታ በሰላም ገባችሁ፣ እነ ኤፍሬ እንኳን ደህና ገባችሁ ወደ ሀገራችሁ ለማለት እወዳለሁ። እንግዲህ በጣም ደስ የሚል ጊዜ፣ እጅግ እጅግ በጣም የሚያምር ጊዜ አሳልፈዋል። በጣም እንደተመቻቸውም ደግሞ የንጫወት ፕሮግራማቸው ላይ እያስተዋወቁ ሲነጋገሩ ነበረ። የነበራቸው ግንኙነት ወይም ደግሞ የነበራቸው የእነሱ ህይወት ቀጣይ እንደዚህ ጠንካራ ሆኖ እዚህ ለመድረስ የደረሰበትንም ምክንያታቸውን፣ የህይወት ጉዳያቸውን፣ በአጠቃላይ ስለ life ኣቸው እየተነጋገሩ እየተጨዋወቱ ደስ የሚል ጊዜ እንዳሳለፈው አይተናል ማለት ነው። በጣም ደስ የሚል ነገር ነው። ከዛ በፊት ደግሞ ሙቤ 15,000 ብር ሰርቀሃል፣ የጋሽዬን ብር ሰርቀሃል በማለት ሲያስለቅሱት ነበረ ሀይሚና ኤፍሪ ማለት ነው። ያው ደግሞ ይገባዋልም እንዳልልም ትንሽ ያሳዝነኛል። ለማንኛውም ግን አንዳንድ ጊዜ እኔ በጣም የሚከብዱኝ ነገሮች አሉ። ዞሮ ግን እንግዲህ እያየን ብቻ።
ዝም ብለን ማውራት ነው እኛ ነገር። በዋነኛነት እንግዲህ ገባ ስል መጀመሪያ ላይ እንዳዳመጣችሁት አንዲት እህታችን እጅግ በጣም ድምጿን ከፍ አድርጋ እየፈረደበት ቲክቶክ አለ። እዛ ላይ በጣም ብዙ ነገር እየተደረገ ነው። ታዋቂ ዩቱበሮች፣ ታዋቂ ቲክቶከሮች፣ ኧረ በስማም ለይታችሁ ጥዋት ጠባችሁን አይገልጸውም። በስማም ወልድ በክሎሪክስ ከምር መላለጣችሁን እኮ እንዴ! እኔ እንግዲህ በነገራችን ላይ ምን አገባን የሚለውም ሀሳብ እንደ አንድ ምላሽም አለ። ብዙዎቹ ደግሞ አባቷ በሬ ሸጦ የላካትን ረስታ ለአባቷ ቡና መግዣ የሌላቸው እያሉ ለነዚህ ላላቸው እየተባለ በጣም ብዙ ነገር ነው የሚወራው። እና እኔ እንደውም እንደ ቀልድ ምናምን ሁላ ነበር የመሰለኝ። እና ብዙዎቻቸው ደግሞ ግንዛቤ እየወሰዱብን ያሉት ደግሞ ምንድን ነው፣ በቃ አረብ ሀገር ያሉ ልጆች የሆኑ ጋጋማዎች፣ ይቅር በሉኝ ለቃላቱ፣ ከምር እንደዛ ነው። በቃ ከገጠር ዝም ብሎ የመጡ እንዴ! እናንተ ገጠር ላይ እኮ ዝም ብሎ ጅል የለም። በአሁኑ ሰዓት የገጠር ሰው ሸጧችሁ ይገባል። ከምሬ ነው የምላችሁ እንዴ! ኧረ በለው በጣም በጣም አበዛችሁት። የገጠሬ የሆነ ገጠሬ ታው ገጠሬ አትበሉ። ከገጠር በጣም ብዙ ነገር የሚገኝበት ሀገር ነው እና አንዳንዴ ስትናገሩ ትንሽ ማስተዋል ቢኖርበት የተሻለ ነው ብዬ አስባለሁ። ለማንኛውም ግን በጣም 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 over አወጣችሁት ነገሩን። ሲጀመር ምን አገባን ሲጀመር፣ ሲቀጥል ደግሞ እነሱም ደግሞ ሩታዬ መኪናሽ ምንድን ነው እያለ ሲያስመርጣት ነበር አብርሽ ማለት ነው። በእርግጠኝነት በሰፊው ምላሽ ይሰጡበታል ብዬ አስባለሁ። ሲጀመርም ደግሞ ሰጥተውበታል እና ተመልካቾቻችን ግን ለይታችሁ ተናገሩ። ሁሉንም በአንድ ላይ በአጠቃላይ ንጹሑን ከቆሻሻ ጋር ደባልቃችሁ አብራችሁ ብዙ ባትናገሩን የተሻለ ነው ብዬ አስባለሁኝ እና ካደረጉም ደግሞ ለመልካም ነው፣ እነሱ ያደርጉ እኛ ምን አገባንም የሚለው ነገርም ማሰብ አለብን። ምን አገባን፣ ምን አገባን እኛ። ነገ ጠዋት የሚወድቁት ራሳቸው ናቸው፣ የሚያዝኑት ራሳቸው ናቸው፣ የሚጸጽታቸው ራሳቸው ናቸው። ከወደዷቸው በዚህ ልክ ደግሞ እንግዲህ እኛ ምንም ማድረግ አንችልም ማለት ነው እና በገዛ ገንዘባቸው የእላፊ የሆነ ቃላት ልንናገራቸው አይገባም እላለሁኝ። ሲቀጥል ደግሞ ወደ ሙቤ ሸጋ ስመጣላችሁ እንግዲህ ሙብዬ እጅግ በጣም የዋህ፣ ጨዋ፣ ከሁሉ ተግባቢ ንጹሕ ልጅ ነው እና በተለይ የአብርሽና የሩታን ሕይወት እዚህ የመድረሱ ትልቁ ሚና ሲጫወት የነበረው ሙቤ ነው እና በዚህ መልኩ ግን ስታሳዝኑት እኔ በጣም ነው ያሳዘነኝ ከምሬ። ግን ያው ደግሞ ሙቤን ባለፈው ሀይሚን እንዴት እንዳሰቃያት ታውቃላችሁ፣ ጠንቋይ ቤት ወስዶ ማለት ነው። እንደገና ደግሞ ስጦታ ብለው ዳይፐርና ምንድነው ሲሰጧት ነበር ማለት ነው። እና ያው ብድሯን መልሳለች ማለት ይቻላል። እንግዲህ እና አብርሽና ሩታዬ ደግሞ በአዲስ አበባ ላይ መጥተው ደስ የሚል ጊዜ እንደሚያሳልፉ ተስፋ እናደርጋለን። ነገሩ ግን እንዴት ነው ሆሳና በዓልን የማትሄዱት እናንተ ልጆች? ኦርቶዶክስ ነን ትላላችሁ። ታዲያ ግን እንዴት ነው እነ ኤፍሪ እነ የሀይሚ ወንድም ሆነው ግን በጣም ደስ የሚል ሆሳና በዓልን አክብረዋል። ሰላም ሁኑልኝ ቤተሰብ።